ትዝብት። ከሳምንታት በአንዱ እሁድ ማለዳ የሰንበት ቅዳሴ ልካፈል ወደ ቤተ ክርስቲያን አቅንቼ ገና ወደ ደጀ ሰላሙ ልጠጋ ስል የቤተ ክርስቲያኗን አጥር ተደግፈው የተኮለኮሉ የገባይተኛ ድምፅ ይሰማኝ ጀመር። አንዱ የልጆች የልጆች ልብስ አለ መርጦ በ150 እያለ ሲጮህ፣ አንደኛዋ ቆስጣ ሰላጣ ያለቀች እትዬ ቆስጣ ይውሰዱ፣ ቲማቲም 40 ብር ኪሎ። ሌላኛው ደግሞ በተዘጋ በሚመስለው በጎርናና ድምፁ ነጠላ በአይነት ለልጆች ለአዋቂዎች ነጠላ ጋሼ ቆንጆ ቆንጆ ነጠላ አለ ይውሰዱ። እንዲህ እንዲህ የሚሉ የገዥና የሻጭ ክርክሮች በቤተ ክርስቲያን ከሚሰማው ቅዳሴ በላይ ጎልተው እያስተጋቡ ቅድስት ቤተ ክርስቲያንን የነፍስ ስንቅ የሚሸመትባት መንፈሳዊ ቦታ ሳትሆን የገበያ ማዕከል አስመስሏታል። ምዕመኑም ቅዳሴውን ጆሮ ዳባ ብሎ ከነጋዴው ጋር ንትርኩን ተያይዞታል። ምነው ክርስቶስም እኮ የተሸጠው በ30 ብር ነው። ያንተ በግ ምን ስለሆነ ነው 10,000 ይላል አንዱ ጋቢ የለበሰ ገባይተኛ በጓን አገላብጦ እያየ። ወይ ጉድ! ወባያ እንኳ በአቅሟ ሰማይ ትንካ፣ ዋጓ ከባልዲ እንዲህ ትብለጥ። ወይ ልጅ አሳድጋለሁ ብዬ እንደ ኩባያ ተደፍቼ እንዳልቀር እንጂ ጎበዝ ይላል ሌላኛው ከቁመቱ በላይ ረዥም መቋሚያ የያዘው ባልቴት። ይልቅ መቁረጫ ዋጋውን ንገረኝማ፣ እኔ እዚህ ድረስ ማልጄ መጣሁ ልገዛ እንጂ ላስቀድስ እንዳይመስልህ ትላለች አንዲት ወይዘሮ። ንሳማ የበረሮ ማጥፊያ ፍሊት ካለ ስጠኝ። ቱ ምቀኛን በዚህ ፍሊት ማጥፋት ቢቻል እንዴት ሸጋ ነበር አለች ሌላኛዋ አዳፋ ነጠላ የለበሰች ወይዘሮ። ልክ እንደ ዕቃው ሁሉ የሰውም አይነት ብዙ ነው። በዚህ ቅጽበት እኛን ላየን ለአማናዊ ሙሽራ ለኢየሱስ ክርስቶስ የታጨን እድምተኞች ሳንሆን በመስቀሉ ስር በልብሱ ላይ ቁማር የተጣጣልን ቁማርተኞችን እንመስላለን። እኔም በቅዳሴው ስለማገኘው በረከት ሳይሆን ከቅዳሴ በኋላ ስለምገዛው ዕቃ እያሰብኩ ወደ ቤተ ክርስቲያን ገባሁ። ለነገሩ ምኑን አስቀደስኩኝ? አብዛኛው ስርዓቱ አልፎኝ እግዚኦታ ላይ ሲደርሰውም ብዬ ሰዓቱን አመቻችቼ የተገኘው። አንዳንዴ በዚህ ዘመን 2 ሰዓት ቆሞ ማስቀደስ ሰማዕትነት ነው ይመስለኝ። ሆ ያለ አቅሜ ጾም አስቀድስ ብዬ ኋላ ጥቅልል ብዬ እንደ ዶሮ ብፈነገል ማን ይደርስልኛል ብዬ ሳስብ እኔ ነኝ ደራሽ ለወገኔ የሚለው የልመና ዘፈን ከውጭ በመኪና በሚዞር በሞንታርቦ ተከፍቶ ያንባርቅ ጀመር።
እዛ ሳንል እየለገስናቸው እንድናልፍ በፈጣሪ ስም እንለምናችኋለን። ክፉ አይንካችሁ፣ ፈጣሪም ከሰው ፊት አያቁማችሁ።
ወይ ጉድ! ይቺ ቤተ ክርስቲያን መገፋቷና መሰደዷ አልበቃ ብሎ በጽሞና እንኳ ስርዓቷ እንዳትፈጽም ገርጋሪዋ ብዙ ነው። ምንም እንኳ ቤተ ክርስቲያን የነዳያንና የምንዱባን እረፍትና መጠጊያ ብትሆንም ለራሷም እረፍት ያስፈልጋታል። ለሁሉም ጊዜ ያለውና እንዳለው ጠቢቡ ልመናውም ግብይቱም በጊዜውና በቦታው ቢሆን መልካም ነበር። ቤተ ክርስቲያን እንደገባው አውደ ምሕረቱ ላይ ያለውን ያሸበረቀ decor ስመለከት በጣም ነበር ያስደነገጠኝ። ቅድስት ቤተ ክርስቲያን መዋቧና ማጌጧ ባልከፋ፣ ነገር ግን በተንቆጠቆጡ ቁሳቁሶችና እሷን በማይመጥኑ ጌጦችና አበቦች ለስጋዊ ዓይን እንድትመች አድርጎ መግለጹ ከባድ ነው። በእርግጥ እግዚአብሔር በባህሪው ንጹሕ ነውና ንጹሕ የሆነውን ነገር ልናደርግለት ቢገባም ኢየሱስ ክርስቶስ በባለጠጎች ቤት እንደተገኘ ሁሉ ጣሪያው ክፍት በሆነ በድሆችም ቤት መገኘቱን መዘንጋት የለበትም። ምዕመናን በቅዱሳን ስዕላት፣ በቅዱስ መስቀሉና በሌሎች ንዋያተ ቅድሳት ብንባረክ መልካም፣ የማይመስለንን ደግሞ ለሚመስላቸው ብንተወው።
ሥርዓተ ቅዳሴው ወደ መገባደጃው ወይም ወደ ቁርባኑ ሲደርስ በእናቶች እጅ ያሉ ሕፃናትና ሌሎችም ልጆች እንዲሁም ጥቂት ነጫጭ የለበሱ አረጋውያን ወደ ቅድስቱ ተጠግተው ሥጋ ወደሙን ሲቀበሉ፣ እኔና የእኔ ቢጤ ምዕመናን ግን የበይ ተመልካች ነን፣ በየጥጉ እንቁለጨለጫለን። ቁርባን ለአረጋውያንና ለሕፃናት ብቻ የሚሰጥ የሐኪም ትእዛዝ አድርገነዋል። አንድ ቀን እሳት የላሰ ኃይለኛ አጎቴን ልጠይቅ ወደ ገጠር ሄጄ፣ ያያ እንግዲህማ ከባለቤት ጋር የክርስቶስን ሥጋና ደም ውሰድ እንጂ ብዬ ብጠይቀው፣ አንተ እርጉም፣ እኔ አንተ አጎት ባልቴት መሰልኩ? አንድ ፍሬ ልጅ እኮ ነኝ፣ ምኑን አውቄ የሰራሁት በደል ጠርቀም ይበልና ከምመላለስ አንድኜን ማምሼን እቀበላለሁ ያለኝን ፈጽሞ አልረሳውም። ንጹሕ በግ ኢየሱስ ክርስቶስ ለሁላችን ታርዶ ቀርቦልን፣ እኛ ግን ጌታን ለመቀበል የዕድሜ ገደብ አበጀንለት። ከቁርባኑ በኋላ የእመቤታችን ተአምር ተነቦ የዕለቱን ትምህርት ሊያስተምሩ መምህሩ ማይኩን ሲጨብጡ አንድ ግራጫ ካፖርት የለበሰ ሰውዬ ወደ ጆሮ የተጠጋና እያችሁ እያችሁ እንግዲህ አስራት አውጡ ሊሉን እኮ ነው አለኝ በሹክሹክታ። አክሎም ሕፃንና ቄስ በሰው ገንዘብ ያለቅሳሉ። እኛ የምንሰጣቸውን ገንዘብ እኮ ወደ ቤተ ክርስቲያን ኪስ ሳያስገቡ እድገቷን እያጓተቱ ተቸገርን እኮ ብሎ ልማታዊ ሐሜቱን አወራልኝ። እኔም ከትምህርቱ ይልቅ የሰውየውን አሉባልታ ዘለግ ላለ ደቂቃ ሰምቼ ወደ ቤቴ ማለትም ወደ ግብይቴ ተመለስኩ። ብቻ ቤተ ክርስቲያን በመካከላችን ሆና የተሰደደች እናት ሆናለች። በዚህ ከሃዲያን ነገሥታት የሚያደርሱባት ግፍና እንግልት፣ የምዕመናኖች እንዝላልነትና ግዴለሽነት፣ ጡቷን ጠብተው ያደጉ የአገልጋዮቿና የልጆቿ እብደት ክርስቶስ በደሙ የዋጃትን ቤተ ክርስቲያንን ዋጓን ከዕድር ድንኳን አሳንሰን እንድናያት አደረጋት። አንዳንዴም ምነው ቤተ ክርስቲያንም ክርስቶስ ብርሃኑንና ግርማውን በደብረ ታቦር እንደገለጠው ግርማዋንና አስፈሪነቷን ለዓለም ብትገልጥ እላለሁ። ይህ ብርሃን ይህ ግርማ በሰው ሰራሽ አበባና ልብጥ ጌጥ ያጌጠ ሳይሆን በእውነተኛ መንፈስ የደመቀ በመለኮታዊ ግርማ የተቃኘ ግርማዋን ብትገልጥልን። ለነገሩ ጌታ በታቦር ተራራ ላይ ብርሃነ መለኮቱን ሲገልጥ ስምንቱን ሐዋርያት ይዟቸው ያልወጣበት በይሁዳ ምክንያት ነው። ምክንያቱም ከምስጢረ መንግሥቱ ቢለየኝ በሞቱ ገባሁበት ባለ ነበር። ነገር ግን ለሦስቱ ሐዋርያት የተገለጸው ምስጢር ከተራራው ስር ላሉት ለሌሎችም ሐዋርያት ተገልጾላቸዋል። ቤተ ክርስቲያንም በዚህ ዘመን ግርማዋን ገልጣ ቢሆንም ቅሉ ያልታየን ግን ለእኛ የይሁዳ የግብር ልጆች ብንሆንስ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።